በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በመለኮት አንድ አምላክ ብለን አምነን የዛሬ መርሃ ግብራችንን እንጀምራለን። ቀራኒዮ ሚዲያ ኑ በብርሃኑ ተመላለሱ። በዚህ መርሃ ግብራችን የቅዱሳን የሰማዕታትና የተለያዩ ኦርቶዶክሳዊ ይዘት ያላቸውን መዛግብት የምንዳስስበትና የቤተ ክርስቲያንን ታሪክ የምናቀርብበት መርሃ ግብራችን ነው። እንኳን ወደ ቀራኒዮ ሚዲያ መንፈሳዊ ቻናል በሰላም መጣችሁ። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7 የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 11 የጻድቅ አፍ የሕይወት ምንጭ ናት፣ የኃጥአን አፍ ግን ግፍ ይከድነዋል የሚለውን የመጽሐፍ ቅዱስ ቃል መሠረት በማድረግ በየዕለቱ የሚከበሩ የቅዱሳን መታሰቢያ በዓላትን፣ የየዕለት ትምህርቶችን፣ መንፈሳዊ ዜማዎችን፣ የየዕለት ገድላት፣ ድርሳናትና የየዕለት ስንክሳር የምናደምጥበት መንፈሳዊ ቻናል ነው። እርሶም ትልቅ ትምህርት የሚያገኙበት ቻናል ስለሆነ ሁላችሁም ወደዚህ ቻናል በመምጣት like፣ share፣ subscribe በማድረግ የመርሃ ግብሩ ተካፋይ ይሁኑ።
ኅዳር 21 ጽዮን። ኢካቦድ። ኢካቦድ ማለት የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ ማለት ነው። መጽሐፈ ሳሙኤል ምዕራፍ 4 ከቁጥር 21። ካህኑ ኤሊ ክህነትን ከምስፍና ጋር አስተባብሮ ይዞ በነበረበት ጊዜ ሁለቱ ልጆቹ አፍኒንና ፊናስ እግዚአብሔርን የሚያስቆጣ በደል ፈጸሙ። ለእግዚአብሔር የሚቀርበውን መሥዋዕት እየቀነሱ ለራሳቸው በሉት። ለእግዚአብሔር ክብር ባለመስጠት በመገናኛው ድንኳን ያመነዝሩ ነበር። ከፍልስጤማውያን ጋር ሊዋጉ ወደ ጦር ሜዳ ወጡ። 4000 ከእስራኤላውያን ወገን በፍልስጤማውያን ተገደሉ። የእግዚአብሔር የቃል ኪዳኑን ታቦትንም ለምን አናመጣም ብለው ከሴሎ የቃል ኪዳኑን ታቦት አመጡ። አፍኒንና ፊንሐስም በዚያ ነበሩ። ፍልስጤማውያንም በግብፅ የሆነውን ሰምተዋልና ወዮልን አሉ። ፍልስጤማውያንም እስራኤላውያንን ገጠሟቸው። ከእስራኤል 30,000 ሰዎች ሞቱ። የእግዚአብሔርም ታቦት ተማረከች። የካህኑ የኤሊ ልጆች አፍኒንና ፊንሐስም ሞቱ። አንድ ብንያማዊ ሰው ከሰልፍ እየበረረ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ወደ ሴሎ መጣ። ኤሊም ስለ ታቦቱ ልቡ ተናውጦ ነበርና በመንገድ ዳር በድንኳን ውስጥ ተቀምጦ ይጠባበቅ ነበር። ሰውየውም መጣና ለኤሊ ነገረው። ኤሊም የ98 ዓመት ሽማግሌ ነበር። ከሰልፍ የመጣሁ እኔ ነኝ። እስራኤል ከፍልስጤማውያን ፊት ሸሹ፣ አፍኒንና ፊንሐስም ሞተዋል። የእግዚአብሔርም ታቦት ተማርካለች አለ ካህኑ። ኤሊም ይህንን በሰማ ጊዜ ከወንበሩ ወድቆ አንገቱ ተሰብሮ ሞተ። አንደኛ ሳሙኤል ምዕራፍ 4 ከቁጥር 14። ፍልስጤማውያን ታቦተ ጽዮንን ማርከው ወስደው በቤተ ጣዖታቸውም ዳጎንን ከላይ ታቦተ ጽዮንን ከስር አድርገው አስቀመጧት። በማግስቱ የጣዖቱ ካህናት ሲመጡ ዳጎን በታቦተ ጽዮን ፊት ወድቆ አገኙት። ከቦታው መልሰውት ሄዱ። ሲመለሱ እጅ እግሩ ተቆራርጦ ደረቱ ለብቻው ቀርቶ አገኙት። ሰዎችም በእባጭ ተመቱ። የአዛጦን ሰዎች የእግዚአብሔር ታቦት በእኛና በአምላካችን በዳጎን ጠንክራለችና የእስራኤል አምላክ ታቦት ከእኛ ላይ አይቀመጥ አሉ። መቅሰፍትም ቢጸናባቸው ወደ ጌት ወሰዱት። የጌት ሰዎችም በመቅሰፍት ተመቱ። ወደ አስቀሎና ቢወስዱት ልታስፈጁን ነውን? መልሱን አሏቸው። ከ7 ወር በኋላ የበደል መሥዋዕት ይዘው ወደ ቤተ ሳሚስ በሰረገላ አድርገው አመጡት። ለታቦቱ ክብር ባለመስጠታቸው ከመካከላቸው 5000 ሰዎች ሞቱ።
ፈርተውም ውሰዱልን፣ ወደ ቂርያትይዓሪም ላኩ። ወስደውም በአሚናዳብ ቤት አስቀመጡት። አንደኛ ሳሙኤል ምዕራፍ 7 ከቁጥር 2። የዕለቱ ትምህርት፣ አንደኛ፣ ለእግዚአብሔር ታቦት ክብር መስጠት። ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 11። የዕለቱ ትምህርት ሁለተኛ፣ የእግዚአብሔር ታቦት ጽዮን ድል ያደረገችበት፣ ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። አንደኛ ሳሙኤል ምዕራፍ 5 ከቁጥር 4። የዕለቱ ትምህርት 3፣ ከእግዚአብሔር ጋር የሚጣሉ ይደቃሉ። አንደኛ ሳሙኤል ምዕራፍ 2 ከቁጥር 10። የዕለቱ መልእክት፣ ለእግዚአብሔር ክብር ያልሰጡ የካህኑ ኤሊ ልጆች አፍኒንና ፊንሐስ በጠላት እጅ ተገድለዋል። ክብርም ከእስራኤል ለቋል። ኤሊም ከወንበሩ ወድቆ ሞቷል። ታቦተ ጽዮንም ተማርካለች። ዛሬስ በዘመናችን ከእግዚአብሔር ክብር ይልቅ ለራሳችን ክብር የምንሮጥ ስንቶቻችን ነን? በክብር በንጽሕና በቅድስና ራሳችንን እየጠበቅን እግዚአብሔርን በማገልገል ላይ የምንገኝስ ስንቶቻችን ነን? ኢካቦድ ክብር ከቤተ ክርስቲያናችን፣ ከአገራችን፣ ከሰፈራችን፣ ከቤታችን የለቀቀ አይመስልም? ለምን ይሆን? የድንግል ማርያም አማላጅነት አይለየን። አሜን። ይቆየን።